ሰላም ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስላችሁ የባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በጋራ በመተባበር ወደ እናንተ የሚያደርሱት የመስኮተ ጥበብ ሳምንታዊ የቴሌቪዥን መሰናዷችን ነው። ለዛሬ ደግሞ በመስኮተ ጥበብ ወደ እናንተ ልናደርስ የወደድነው ዝግጅታችን ባህር ዳር ዩኒቨርሲቲ እንደሚታወቀው ላለፉት 60 ዓመታት የመማር ማስተማር ስራውን ሲሰራ ጎን ለጎን ደግሞ የፔዳና ፖሊ ግቢዎችን አገር በቀልና የውጭ ዛፎችን በመትከል ሲያስውብ ቆይቷል። ከቅርብ ዓመታት ወዲህ ደግሞ በሰራው ማስፋፊያ ግቢዎችን ወደ 9 አሳድጓል። እነዚህ ዘጠኙንም ግቢዎች ውበታቸው የተጠበቀ ምቹ የመማር ማስተማርና የስራ ቦታ እንዲፈጥር እነዚህን የማስዋብ ስራዎች እየሰራ ይገኛል። ለዛሬ ወደ እናንተ የምናደርሰው በሶስቱ ግቢዎች ውስጥ እየተሰራ ያለውን የግቢ ማስዋብ ስራ ይሆናል ማለት ነው። ከኛ ጋር ቆይታ እንድታደርጉ ከወዲሁ ጋብዘናችኋል።
ስሜ ታደሰ መኳንንት እባላለሁ። በባህር ዳር ዩኒቨርሲቲ የዘንዘሊማ ካምፓስ managing director ነኝ። እንኳን ወደዚህ ግቢ በሰላም መጣችሁ እያልኩ የዘንዘሊማን ካምፓስ ውበትና አረንጓዴው ተደምሮ ያለንበትን የጽዳት ሁኔታ እንደሚመስል እዚህ ጀምሬ አሳያችኋለሁ። ይሄ የምታዩት እንግዲህ መግቢያ በር አካባቢ ነው የምንገኘው። ከተማሪዎች dormitory እስከ መምህራን መኖሪያ አካባቢ ያለውን አጠቃላይ ግቢውን ሙሉ በሙሉ ሊባል በሚችል መልኩ በአረንጓዴ አልብሰናል። አረንጓዴ ሲባል ደግሞ አንዳንዱን በሳር ስናለብስ አብዛኞቹ ደግሞ የሚበሉ ነገሮች ናቸው ማለት ነው። እሱን እንግዲህ ከዚህ ቀጥለን እናያለን ማለት ነው። እነዚህ የምታያቸው ህንጻዎች በሙሉ 10ሩ ህንጻዎች የተማሪዎች dormitory ናቸው። እንግዲህ ከአንድ ዓመት በፊት የነዚህ dormitory ዎችን ጽዳት ስናየው አሁን ባለበት ደረጃ አልነበረም። ሲወጡ በቀላሉ ተዝናንተው እዚሁ እንዲገቡ፣ ከትምህርታቸው ጋር በተያያዘ ወጥተው እዚህ ጋር እንዲያነቡ፣ እንዲሁም ደግሞ የተለያዩ ዝግጅቶችን ሲያዘጋጁ እዚሁ greening ኦቹ ላይ የተፈቀደላቸው የሚኖሩበት መኖሪያቸው ነውና ወደ ላይም የምታዩት ደግሞ የተማሪዎች ሁለገብ መዝናኛ ነው። እዚህ መዝናኛው ከ greening ኡ ባሻገር ዋይፋይ አገልግሎት እዚህ dorm ኣቸው ድረስ አለ። የ DStv አገልግሎት አለ፣ የ lounge አገልግሎት አለ። ስለዚህ አገልግሎት ሰጪ አካባቢዎችን በሙሉ እንደዚህ አሳምረን የያዝናቸው ማለት ነው። እዚህ አካባቢ የምታዩትን ቦታ ከአንድ ዓመት በፊትና ከዛሬ 2 ዓመት በፊት ብታዩት እዚህ ቆሻሻ የተከመረበት፣ ሰው ለመግባት እጅግ በጣም የሚቀፍ፣ ተማሪዎችም የማያልፉበትና እጅግ በዚህ በአስፋልቷ ብቻ ተጠግተው የሚያልፉበት ቦታ ነበረ። አሁን ያለበትን ገጽታ እንዲይዝ የቀን ተቀን ክትትል የሚደረግበት፣ ባለቤት የተመደበበት፣ በየጊዜው የሚታጨድ የሚታረም፣ በበጋ ተከታትሎ ውሃ የሚጠጣ በመሆኑ አሁን የምታዩትን ገጽታ ይዟል ማለት ነው።
ባህር ዳር ዩኒቨርሲቲ ከ9 ግቢዎች አሉት። መኖሪያ ቤቶችም አሉ። ወደ 5 6 ግቢ የሚሆኑ መኖሪያ ቤቶች አሉ። ግቢ ውበትን የምንሰራው በሁሉም ነው። አንዳንድ construction ያላለቁ ለምሳሌ ሆስፒታል ጥበበ ግዮን ሆስፒታል construction ላይ ስለነበረ እሱ ላይ ያው ብዙ ነገር መስተካከል ስላለበት ለዛ ትንሽ ዘግይተናል። በዛ ዓመት ጀምረነዋል። ከዛ ውጭ ግን ሁሉም ግቢ ላይ ይህን ምድረ ግቢ ውበት ስራ ጀምረናል። በመኖሪያ ቤቶችም ጭምር ማለት ነው።
ዩኒቨርሲቲው የምድረ ግቢ ውበትን ቀደም ብሎ ነው የሰራው። ላለፉት 40 እና 50 ዓመታት የፔዳ ግቢን ብንመለከት ውበቱ ልዩ ነው። ሌሎች ግቢዎችም ቢሆኑ በአትክልት በፍራፍሬ የተሞሉ ናቸው። ግን በየጊዜው ለምሳሌ አዲስ የገነባናቸው ግቢዎች አሉ። ይባብ፣ ዘንዘልማ ብንሄድ እነዚህ ግቢዎች በሚፈለገው ልክ አትክልትና ፍራፍሬ የምድረ ግቢ ውበቱም በዚህ ልክ አልነበረም። ነገር ግን ከሌሎች በውጭ ሀገር ከሚታዩ ልምዶች ከምናገኛቸው ምክሮች በመነሳት ከዚህ በፊት ከነበረን ተጨማሪ ነገር መስራት መቻል አለብን። ትልልቅ ዛፎች አሉ፣ በስር ደግሞ ውበት መጨመር ስላለበት ሰፊ የሆነ እቅድ ታቅዶ እየተሰራ ነው። በዚህ ዘርፍ
ባለሙያ መድበንለት forester የደን ባለሙያ ዶክተር ደሴን በዳይሬክተር ደረጃ ሰይመን ይህ ስራ ደግሞ ጅማሮና የአንድ አመት የሁለት አመት ታይታ ሳይሆን ቀጣይ መሆን ስላለበት በመዋቅር መካተት ያለበት ስለሆነ ነው በዳይሬክተር የተሰየመው። ከከተማ አስተዳደሩ ጋር ተነጋግረን ከሚመለከተው መምሪያ ሰራተኞችን አግኝተን ማህበራትን አግኝተን ለማህበራት በኮንትራት የምንከፍለው በካሬ ሜትር ነው ማለት ነው። ዛሬ ላይ የስራ ባህል ለውጥም አይተንበታል። በነገራችን ላይ በዝናብ ሳይቀር ሲያርሙ፣ ሲኮተኩቱ፣ ሲሰሩ ታገኟቸዋላችሁ።
ለምን በትክክል በሚፈለገው የጥራት ደረጃ ካላሟሉ ክፍያም ስለማያገኙ ማለት ነው። እና ይህንን ስራ እንግዲህ የስራ አካባቢን ማሻሻል በስራ ውጤታማነት ምን ያህል ተጽዕኖ እንዳለው ይታወቃል። አዎንታዊ ተጽዕኖ ማለት ነው። ይህን ሁሉ የሚያመጣ ትልቅ አርአያነት ያለው ስራ ስለሆነ ከ2 ዓመት ጀምሮ በዳይሬክተር ጀምረነዋል። በትክክል ወደ ስራ የገባ ነው ግን ግልጹን ለመናገር ከአንድ ዓመት ከጥቂት ወራት ቢሆን ነው። እንዲያውም ደግሞ ለማህበራት ሰጥተን outsource አድርገን መስራት የጀመርነው አንድ ዓመት ከአንድ ወር ነው።
እስካሁን ስናያቸው የነበሩ የ greening ስራዎች ናቸው። አሁን ደግሞ እዚህ አካባቢ የቆምንባቸው እነዚህ የምታያቸው የአቮካዶ ዝርያዎች ናቸው። ከውበት ባሻገር አንደኛ ለበጋ ለጥላ ያገለግላሉ፣ ለውበትም ያገለግላሉ። በተጨማሪ ደግሞ ለምግብነትም የሚያገለግሉ አትክልቶች ናቸው።
ግቢዎችን specialize ያደረግንበት አለ። ለምሳሌ ግብርና ኮሌጅ ላይ ስንሄድ ግብርና ነክ የሚያሳይ ነገር ነው የምንፈልገው። እዛ ከብቶች አሉን፣ የተለያዩ ላሞች፣ በጎች አሉ፣ ሰብል አለ፣ ፍራፍሬ፣ አትክልትና ፍራፍሬ እሱን በሚገልጽ መልክ ይሄ ግብርና ኮሌጅ ነው እንዲል እንፈልጋለን። ወደ ሆስፒታል አካባቢ በደንብ አልጀመርንም እንጂ medicinal plant ላይ ነው ትኩረት አድርገን የምንሰራው። መድኃኒትነት ያላቸው ተማሪዎች በዛ እንዲመራመሩበት እንፈልጋለን። ወደ ስነ ምድርና መሬት አስተዳደር ስንሄድ ደግሞ ልጆች አርክቴክት እንዲሰሩበት እንዲለማመዱበት አስበን ለነሱ የሚመች topography landscape ኡን ወጣ ገባ አድርገን ያንን መለማመጃ እንዲሆን አድርገን እንሰራለን። ስለዚህ እንደ ግቢዎች ይለያያል። ወደ መኖሪያ ቤት ስንሄድ more የሚበላ ፍራፍሬ፣ ቅመማ ቅመም እና መድኃኒትነት ያላቸው፣ ሁለተኛ ደግሞ እነሱ ሰርተው ትንሽም ቢሆን ያገኛት ደስ ይላቸዋል። አሁን ከዛ ጎመን ቀንጥሶ መብላት ወይ የሆነች አትክልት አሳድጎ ፍሬዋ ስትደርስ መጠቀም ደስታን ስለሚፈጥር ወደዛ focus እናደርጋለን።
አሁን ያለንበት አካባቢ ደግሞ የመምህራን መኖሪያ ነው። እዚህ አካባቢ የተተከሉ እጽዋቶች በሙሉ የሚበሉ፣ ጥሩ ሽታ ያላቸው፣ ለመድኃኒትነት የሚያገለግሉ የተለያዩ እጽዋቶች ያሉበት ነው። እንግዲህ ከውበት ባሻገር በርካታ ጥቅሞች ያሏቸው እጽዋቶች እዚህ ታያላችሁ። ለምሳሌ እዚህ ያለንበት የአንድ አስተማሪ ቤት ነው። በዚህ ደረጃ ያፈራ ሙዝ አለ። ግብርናና አካባቢ ሳይንስ መምህር እንደመሆናቸው መጠን ተገቢው እንክብካቤ ስለሚደረግለት በምታዩት መልኩ ጥሩ ፍሬ ነው የያዘው። እዚህ አካባቢያቸው እንደ መንደሪን አለ። Ornamental የሆኑ ደግሞ እንደ ጡንጅት፣ ዳማከሴ፣ ሬት የመሳሰሉትን እጽዋቶች እዚህ እናያለን። እዚህ አሁን የአንድ አስተማሪ ቤት ነው። ከ31 አይነት በላይ የተለያዩ ዝርያ ያላቸው እጽዋቶች ነው የምታየውና እዚህ የተተከሉት በሙሉ ከውበት ባሻገር ለምግብነት የሚያገለግሉ፣ ለመድኃኒትነት የሚያገለግሉ በርካታ እጽዋቶችን ታያላችሁ ማለት ነው። ቡና ታያላችሁ። ጊዜዋ የሚባል እጽዋት እዚህ ጋር የምታዩት ነው። እንግዲህ ጊዜዋ በርካታ ጥቅም ያለው እጽዋት እንደሆነ ይታወቃል። እዚህ ጋር የተለያዩ ዝርያ ያላቸው የምታያቸው ቅመማ ቅመሞችን የሚገኝበት ነው። የሁሉንም መምህራን እንደምታዩት እንግዲህ በዚህ ደረጃ ያለ ግቢ ነው ማለት ነው።
የአካባቢያዊ green የማድረግ ወይም ደግሞ አረንጓዴ የማድረግ፣ የማስዋብ፣ ግቢዎችን በተለያዩ ዛፎች የማስዋብና የማጌጥ ስራዎች በሁለት መልኩ ልናያቸው እንችላለን ብዬ አስባለሁ። አንደኛ ስራውን ስንሰራ የሚሰጠን እርካታና ሁለተኛ ደግሞ ከስራው በኋላ የሚመጣው ውጤት ተመሳሳይ የስነ ልቦና ውጤት አለው ብዬ አስባለሁ። እና ለምሳሌ አንዳንዴ ስራውን ስትሰሪ፣ ለምሳሌ ስትኮተኩቺ፣ ሳሮችን ስትተክዪ፣ ስትንከባከቢ፣ ዛፎችን trim ስታደርጊ ውጥረትን ይከላከላል፣ የማስታወስ ችሎታሽን ይመልስልሻል። እንደገና ሰውነትሽ እንዲነቃቃና የስርዓተ እንሽርሽሪታችን እንዲስተካከል ያደርጋል። መሀል ከተማ ብትወጪ መኪናው አለ፣ ጫጫታው አለ፣ ግርግሩ አለ። እና እዛ ላይ አእምሮሽ በብዛት ጭንቅንቅ ትያለሽ። እና ከዛ ወደ አረንጓዴ ጸዳ ወዳለ አካባቢ ላይ ስትመጪ ደግሞ አእምሮሽ ፈታ የማለት አይነት ሁኔታዎች ይታያሉ። እና እነሱ በጤናችን ረገድ ሲታይ በአእምሮ ጤናና በአካላዊ ጤና ብለን ልንከፍላቸው እንችላለን። እና በአእምሮ ጤናም ከፍተኛ ድርሻ አለው፣ በአካላዊ ጤናም ከፍተኛ ድርሻ አለው።
ከግቢያችን የውበት ስራዎች በተጨማሪ እዚህ ጋር ተጀምሮ የምታዩት ሁለገብ የስፖርት ማዘውተሪያ ነው። ደረጃውን የጠበቀ የእግር ኳስ መጫወቻ ሜዳ እያዘጋጀን ያለ። አንደኛው ከግቢው ውበት አንጻር green ነው የሚሆን፣ ever green ይሆናል። ሁለተኛው ደግሞ ደረጃውን አስጠብቀን በምታዩት መልኩ የመሮጫ track ያለው፣ አምስት የመሮጫ ትራኮች የተዘጋጁለት ደረጃውን አስጠብቀን የእግር ኳስ ሜዳ እየዘጋጀን ነው። ከላይ ከፍ ብሎ የተጀመሩት የምታያቸው ደግሞ የመረብ ኳስና የቅርጫት ኳስ እንዲሁም የተለያዩ የስፖርት ማዘውተሪያ ቦታዎች ናቸው። ያው እግር ኳሱ በመጠናቀቅ ላይ ነው ያለ። አሁን ሳር እየተተከለ ነው።
ስሜ ሰርካዲስ ስንታየው እባላለሁ። የማህበራችን ስም ሰርካዲስና አበባ ጓደኞቿ። ስራ የጀመርነው ሰኔ 11 2013 ከጀመርን አመታችን ነው። በስሬ 27 ልጆች አሉ። ማለት በብዛት በአብዛኛው 27 ልጆች ከኔ ጀምሮ ስራ አጥ ነው የነበሩ፣ ምንም ስራ የሌላቸው ማለት መተዳደሪያ ዝም ብሎ እና ከነ እነሱን ይዘን ነው 27 ልጆችን ይዘን የምናሰራው። ፖሊ ኢንስቲትዩት ጃን ሞስኮ library ነው ምድባችን።
System develop ካደረግን በኋላ ለልጁ ምንድነው ያደረግነው? ግቢውን ዲዛይን አሰራን። እኛ በአርክቴክት ባለሙያዎች ዲዛይን ሰራን። ዲዛይን ከሰራን በኋላ ማህበራት ከከተማ መስተዳደር ጋር ቅንጅት ፈጥረን እነሱ ወጣቶችን አደራጅተው ስልጠና ሰጥተው ፈቃድ አውጥተው ይልኩልናል። እኛ ደግሞ እዚህ ስልጠና እንሰጥና ለማህበራቱ ያንን ዲዛይን ከስራ ልክ ጋር ለክተን እንሰጣቸዋለን። ለምሳሌ እዚህ ግቢ አንድ ማህበር ነው ያለ፣ ይሄ ያንተ ነው፣ ከዚህ ፈቀቅ ማለት አይችልም፣ ሌላ ማህበር ወደዚህ መምጣት አይችልም። ያን ዲዛይን ሰጣቸውና እኛ የሙያ ድጋፍ እያደረግንላቸው ስራውን እየተከታተል እንገመግመዋለን።
ዩኒቨርሲቲው ነው መጀመሪያ ድጋፍ ያደረገልን፣ ብድር 30 ሺህ ብር ሰጠን። መጀመሪያ ምንም አይነት መነሻ የለንም የነበረ፣ እውቀቱ እንትን ሙያችንም ከእነሱ ነው የወሰድነው። በተወሰነ ቀን ስልጠና ተሰጠን። እሱ በሰጠን ስልጠና መሰረት በሱ ስራ አመራርነት ብዙ ሙያዎችንም ወስጃለሁ ለራሴ ማለት ነው። ብዙ ነገሮችንም አውቄያለሁ። ሳር እንዴት እንደሚተከል፣ አበባዎችን እንዴት እያዳቀልን እንደምናራባ፣ እንዴት እንደምንተክል ከዶክተር ደሴ ነው የወሰድነው ሙያውን ማለት ነው። እና አሁን 27 ልጆችን ይዘናል። ጥሩ ሁኔታ ላይ ነው ያለን። ጥሩ ሁኔታ ላይ ነው ያለን። የምናገኘውም green ኡን በእንትን ነው፣ በካሬ ነው የሚከፈለን። 18 ጽዳት አለኝ። ከዚህ ደግሞ 9 ልጆች በ green ግን ከአንድ ላይ ማህበር ስለሆነ ከአንድ ላይ ነው ሰርተን ሂሳቡን እንትን የምንለው። ከዚህ በፊት እኛ ስንረከብ ማለት ነው ግቢውን ዝም ብሎ ሳር ነው የነበር፣ ብዙም አይደለም የነበረ፣ ብዙ ዋንዛዎች ይታዩበታል። ዱራንታዎችም እንደዚህ አልነበሩም፣ በጣም ክፍተት ነበራቸው ስንረከብ ማለት ነው። እነሱ ሁሉ እነዚህን ዱራንታዎችን በመከርከም ኩኩዬ ሳር የሚባል አስመጥተን ከእንጅባራ በመትከል፣ አበባዎችን ከሌላ አካባቢ እያመጣን በመትከል ብዙ አበባዎችን አሁን አራብተናል እና ብዙ ነገር ተለውጧል። ብዙ ነገር እንትን ብለናል፣ ሰርተናል ብዙ ስራዎችን።
ይሄ ያለንበት ግቢ library ነው። ከኋላችን የሚታየው library ነው። የፖሊቴክኒክ ኢንስቲትዩት library ነው። ይሄ ማንበቢያ ነው እዛ። ስለዚህ ውጩን ደግሞ open library ነው የምንፈልገው። ተማሪዎች ውስጥ ከሰለቻቸው ውጭ ወጣ ብለው እንደፈለጉ እየተዝናኑ፣ በሁሉም ግቢ መቀመጫዎች አሉ፣ አበባዎች አሉ። እዛ ባጠገቡ ሆነው ዘና ብለው relax አድርገው ሲፈልጉ ተመልሰው ይገባሉ፣ ሲፈልጉ እዚህ እንዲያነቡ ነው የምንፈልገው። እንዳይቸገሩም ዋይፋይ በየአካባቢው አድርገንላቸዋል። ይሄ እንደ open library እንጠቀምበታለን።
አሁን የምንገኘው ባህር ዳር ዩኒቨርሲቲ አንዱ ግቢ ከሆነው ግሽ አባይ ግቢ ነው። ያው ስሜ ፈለገ ዘገየ ይባላል። የግሽ አባይ ግቢ managing director ነኝ። በዚህ አመትና በባለፈው አመት የሰራናቸው የምድረ ግቢ ውበት ያው የተለያዩ እንትኖች አሉን፣ ያው ስራዎች አሉን። የግቢ ሁለት ያው የትምህርት ተቋማትን በዋናነት ይዟል። በተጨማሪ ደግሞ ያው የሌላም ትምህርት ተቋም ያለው፣ በዋናነት ግን ሲሰራ ግቢው ለመሬት አስተዳደርና ቅየሳ ማስተማሪያ ስለተሰራ እዚህ ውስጥ ውበቱንም የጠበቀ ለመማር ማስተማሪያ እንደ ላብራቶሪ የምንጠቀምበት ነው፣ ወይም የቤተ ሙከራ የምንጠቀምበት ነው። ስለዚህ የ survey ተማሪዎች እዚህ ላይ የሚፈልጉትን ነገር በተለያየ point ለምሳሌ ያው ዝቅ ያለ ቦታ ሲፈልጉ አይቸገሩም፣ ከፍ ያለ ቦታ ሲፈልጉ አይቸገሩም፣ አትክልቶች ያሉበት ቦታ structure ሲፈልጉ አይቸገሩም። ስለዚህ ይህን በዋናነት ያው ለመጠቀም ድርብ ዓላማ ያለው የስነ ውበት ቦታ አዘጋጅተናል ማለት ነው። ከመማር ማስተማር ውጭ ምን ይጠቀሙበታል ተማሪዎች? ማንበቢያ፣ መዝናኛ። ከዚህ በፊት እንደ ብታየት ኖሮ የዛሬ 2 ዓመት 3 ዓመት በፊት ስነ ውበቱ ጠብቆ ለማጥኛም ወይ ደግሞ ለልምምድም ያው የተዘጋጀ ቦታ አልነበረም እና ተማሪዎቻችንም እነዚህ ነገሮችን የተዘጋጁ ነገሮችን ሲፈልጉ ወጥተው ከተማ እና ደግሞ ሌላ ቦታ ያው ይሰሩ ነበር። ያው እንደምታዩት ለመሬት አስተዳደር ተማሪዎች ወይ ደግሞ ለቅየሳ ትምህርት ክፍል ተማሪዎች ከፍታው እንደ አንድ የመልክዓ ምድር በመቁጠር ሌላ ቦታ ሄዶ የሚያገኙትን እዚሁ እንዲያገኙ የተሰራ ነው ይኸኛው ነው እንጂ ያው የሰበሰበ ቆሻሻ ነው አይደለም።
ቁጥር አንድን ያው አይተናል። አሁን ቀጥሎ ደግሞ ወደ ቁጥር 2። ቁጥር 2 ማለት የመጀመሪያው ብዙ ያው ተዳፋት የበዛበት ቦታ ነው። አሁን ግን የተስተካከለና አልፎ አልፎ ያው በተፈጥሮ ደረጃ ያው የታየ ወይ ደግሞ ያው ተማሪዎቹ በሚለማመዱበት ጊዜ ያው ነፃ ሜዳ የሚያገኙበት በስፋት። አሁን ያኛው ቶሎ ቶሎ በየቦታው እንትን አለበት፣ ያው ጉብታ ጉብታ አለበት፣ ቦታዎች አሉበት፣ ዛፎች አሉበት። እዚህ ደግሞ በተወሰነ ደረጃ ሰፊ ቦታ flat land ወይ ደግሞ ያው የተስተካከለ መሬት ብቻ ሲፈልጉ የሚጠቀሙበት ነው። እነዚህ የምታያቸው መቀመጫ ሁለት ነገር ናቸው። አንደኛ የ surveying ወይ ደግሞ የ total station ማሽኑን ወይ ደግሞ መሳሪያውን አሳርፈው ያው እንደ ጥላ አሁን ተማሪዎች በቡድን ነው የሚሰሩ፣ 10 15 ሆነው አንዳንድ መሳሪያ ሲሰጣቸው፣ ስለዚህ አንድ መሳሪያ ላይ የሚቆም ሁለት ሰው ሶስት ሰው ነው። ስለዚህ ሌሎቻቸው ደግሞ ተራ እስከሚደርሳቸው ድረስ የሚቀመጡበት ነው። በእግረ መንገድ ደግሞ ወደ ስነ ስንመጣ መምህራን፣ ሰራተኞች፣ ተማሪዎች ደግሞ ይዝናኑበታል። ተማሪዎች በዋናነት ያው የሚያጠኑበት ቦታ ነው። እንደምታዩት ይሄን ቦታ ከማዘጋጀታችን በፊት ያው ተማሪዎቻችን እንደዚህ አይነት ቦታዎችን ያው ለማግኘት ወይንም ቦታዎችን ያው ለመለማመጃ ቦታ ለመጠቀም ስለማያገኙ በትራንስፖርት ወደ ከተማ በመሄድ፣ ወደ መሸንቲ አካባቢ ሌላም ቦታ በመሄድ ያው ወደ ልምምድ ቦታ ነበር። አሁን ግን ካዘጋጀን በኋላ ግን እንደምታዩት ከኛ ተማሪዎች አልፎ በፕሮጀክት ለሚመጡ፣ በክረምት ለሚመጡ ተማሪዎችና ሌላ ቦታም ለሚመጡ ያው ከሌላ ዩኒቨርሲቲ ለሚመጡ እንትኖች በቀላሉ በግላቸው ለመለማመድ ያው መምህራን ጋር ሆነው ደግሞ ከሚያግዟቸው የላቦራቶሪ ሰራተኞች ጋር ሆነው አብረው ለመለማመድ ያው serve አድርጓቸው ደግሞ ያው ብዙ ሁኔታ እየተጠቀሙበት ይገኛሉ። አሁን በምታዩበት ሰዓት ድሮ መጀመሪያ ያው ተማሪዎቹ ስለማይበቃ ቦታቸውም ብዙ የሚለማመዱበት የነበረ በየመኪና መንገዱ አካባቢ ነው። የምታዩት በአስፓልቱ ወይ ደግሞ በሌሎች ቦታ የሚለማመዱ ነበር እና ይጠባቸው ነበር። አሁን ግን ከሰባት ስምንት ቡድን በላይ አብረው ወጥተው መለማመድ የሚችሉበት ማሽን እስከበቃ ድረስ እንዲህ አይነት ቦታዎችን ያው የማያጡበት ሁኔታ ተፈጥሯል።
መለሰ ተዋቸው እባላለሁ። መለሰና ተመስገን ይባላል የማህበራችን ስም። የጀመርና ከ1 አመት ከ3 ወር እንግዲህ እየሆነን ነው። ይባብ ግሽ አባይ ግቢ ነው። እንደምታዩት እኛ የምናስውባቸው ሳሮች አሉ፣ አበባዎች አሉ። የተለያዩ አሁን እኛ አሁን እንደዚህ እንደምናየው አይደለም የነበረው። እኛ ስንገባ በጣም ጫካና እባብ ምን የነበረበት ነው። አሁን ግን ከዛ ተለይቶ ሳር በሳምንት ቢያንስ አንዴ እናስተካክላለን፣ በወር አራት ጊዜ ማለት ነው። አሁን አስተዳደሩ እኔ ነኝ ጽዳት ያዝኩት። ጽዳት አለ፣ የጽዳት አገልግሎት አለ፣ የተለያዩ ነገሮችን ዱራንታ መከርከም አለ። አሁን በጋ ላይ ውሃ ማጠጣት አለ፣ ማረም አለ። በሱ ምክንያቱም በየውል ይዘን የገባ ነው። በእያንዳንዱ ክፍያ አለው። በሰራ ነው ልክ ነው የሚሰራው። ሰራተኛውም ደከመኝ ሰለቸኝ ሳይል እንደራሱ አድርጎ ነው የሚሰራ። ያለውን ነገር ምንም በቃ በሞራል በተነሳሽነት ነው የምንሰራው።
ዩኒቨርሲቲው ማለት ጥሩ እንትን ነው የፈጠረልን፣ የስራ እድል የፈጠረልን። አሁን ምንም መጣውን ከሌላ ከኦሮሚያ የመጣሁት መጥቼ ሶስት ልጆችን ይዤ፣ አባታቸውም የለም፣ እኔ ልጆችን ይዤ ዝም ብዬ ተቀምጬ የስራ እድል አጥቼ ነው ቁጭ ያልኩት። በቀበሌ ግን የድሃ ድሃ ተብሎ ተደራጅተን፣ ምንም የሌላቸው ተብሎ ተደራጅቶ ነው የተላከ። በተወሰነች ቀን ስልጠና ሳልመረቅበት ምን ሳልልበት በቂ ገንዘብ ነው የምናገኘው።
ጠንካራ ሰራተኛ ጥሩ ገቢ ያገኛል። ደከም ያለ ሰራተኛ እንደ ስራው ልክ እንዲከፈል አድርገን አሁን በአመቱ መጨረሻ ላይ የከፈልነውን ስንደምረው ግን ድሮ ለቀን ሰራተኛ ከምንከፍለው በጣም ያነሰ ነው። በፊት ለምሳሌ እንደው ዝቅተኛው የነበረን ወደ 26 ነጥብና ሚሊዮን ብር ነው ለአመት ለጉልበት ሰራተኛዎች ስንከፍል የነበረው። በዚህ አመት በ2014 ግን 18.9 ሚሊዮን ነው የተጠቀምነው። ይህንን ለውጥ አምጥተን ማለት ነው። በፊት ምንም ነገር ሳናገኝ። ስለዚህ ሰዎቹ በስራ ልክ ነው የሚከፈላቸው፣ አለቃ የላቸውም። አስበው ይገባሉ፣ አስበው ይወጣሉ። እኛ የምንከታተለው የስራውን ጥራት በዛ ባሰጠናቸው standard norm የሚባል አለ፣ በሱ መሰረት መስራታቸው፣ ወሩ መጨረሻ ግን በዛ የሰሩትን ለክተን ለምሳሌ እዚህ የሚሰራ ማህበር በዚህ ወር ያገኘውን ደሞዝ በሚቀጥለው ወር ወይ ከፍ ይላል ወይ ዝቅ ይላል። በስራ ልክ ስለሆነ ሁሉም ቦታ ላይ እንደዚያ ነው።
ከዚህ በፊት የምንሰራው ስራ አልነበረም። ስናገኝ የቀን ስራ ካልሆነ በቀር ስራ አጥ ነበርና አሁን በእኔ ውስጥ ቢያንስ ከ20 ያላነሰ ሰራተኛ ቀጥረን ጊዜያዊ ሰራተኛ እያሰራን ነው። እኛም የስራ እድል ፈጠራ ፈጥረናል።
ይህን ስራ ከጀመርን ማለት ነው በጣም ብዙ ለውጥ ነው ያለ። ለምሳሌ እኔ ልጆችን አስተምራለሁ። ማዘር ማለች ደካማ እናት፣ እሷን አግዛለሁ። እንደገና ደግሞ ሌሎችም ልጆች በሌላ ህይወት ውስጥ የነበሩ ተቀይረው ወደዚህ ህይወት ውስጥ ገብተው የስራ እድል አግኝተው ብዙ ነገር ተለውጠዋል። ብዙ ልጆች ቤተሰብ ያስተዳድሩ አሉ፣ ቤተሰብ የሚመሩ አሉ። ብዙ ለውጥ አለ እና በጣም ጥሩ ነው።
ይሄ ግቢያችን አስተዳደር ህንጻ ነው። አሁን እንደምታዩት አስተዳደር ህንጻው አካባቢ በአበባ የተዋበ፣ በአረንጓዴ ነገሮች ሁሉ እየተዋበ አለ። ከዛ ፊት ለፊት ደግሞ የምታዩት ደግሞ ያው መመሪያ ማሰራትና መዝናኛ ነው። የመዝናኛና የአካባቢ የምታዩት ድሮ ከ2 ዓመት በፊት በዚህ ደረጃ ያው አልነበረም። ግን አሁን ላይ እንደምታዩት ግን ያው መዝናኛም አለ። እንደገና ደግሞ ያው በሰፊ አንዳንድ ያው ዝግጅቶች ራሱ ያው ሲኖሩ ከአስተዳደር ህንጻው ወጣ ተብሎ ያው ከስራ በኋላ ሰዎች የሚዝናኑበት፣ ተማሪዎች የሚዝናኑበት፣ አጠቃላይ በጀርባ ደግሞ የመኖሪያ ቤትም ስላለ ለእነሱ መዝናኛ እንዲሆን ተደርጎ ያው የተሰራ ነው። ይሄን አያችሁ እንጂ ወደ ተማሪዎች አካባቢ ብንሄድ፣ ወደ መማሪያ አካባቢዎች ብንሄድ እና ወደ ወርክሾፖች አካባቢ ብንሄድ በዚህ ደረጃ እንግዲህ ያው የተዋበ ነው።
እስካሁን ዙሮን ያየናቸው ቦታዎች እውነት ለመናገር አይደለም በክረምት እንዲቆሞ ለማውራትና ገብቶ ለመዝናናት ይቅርና አልፎ ለመሄድ በራሱ የሚቀፉ ቦታዎች ነበሩ። በርካታ ቆሻሻ የተከመረባቸው ጫካ የነበሩ ነበሩ። እነሱን መንጥረን አፈር ሞልተን ከዛ በኋላ ሳር ተክለን አሁን የምታዩትን ገጽታ እንዲይዝ አድርጎታል። አሁን ተማሪዎቻችን የተለያዩ ዝግጅቶች ሲኖራቸው እዚህ ገብተው ነው celebrate የሚያደርጉት። ከሰባት የበለጡ ማህበሮች ተደራጅተው ገብተው የዕለት ከዕለት ስራቸው አድርገው እየሰሩት ያለበት ነው። ወደ 165 ሰራተኞች አሉን ከባህር ዳር ከተማ ኢንተርፕራይዝ ተደራጅተው የገቡ። ለነሱ ሁሉ ስራ የፈጠረ፣ ስራ ያስለመደ፣ ምንም ስራ አይችሉም ነበር። እኛንን training እየሰጠን ስራ ያስለመድናቸው። አሁን ይሄ የምታዩት ገጽታ ዝም ብሎ የመጣ አይደለም። ብዙ የተደከመበት፣ ብዙ የተለፋበትና ብዙ እውቀቶችም እዚህ ጋር invest የተደረጉበት ስራ ነው ማለት ነው።
በአጋጣሚ እኔ የተማሪዎቹ የዩኒቨርሲቲው የ counseling center ኃላፊ ነኝ። የስነ ልቦናም መምህር ስለሆንኩኝ ማለት ነው። እና አንዱ የመጀመሪያ በጣም ትልቅ ችግር የሚያጋጥማቸው ተማሪዎቻችን ከተለያየ አካባቢ ይመጣሉ እና የተለያየ አካባቢ መጥተው ለመልመድ፣ አካባቢውን ለመልመድ ሙቀቱ አለ። ለምሳሌ የባህር ዳር ሙቀት የተለየ የአየር ጸባይ አለው እና ለመልመድ አካባቢያችሁ ጋር ተነጥለው ስለሚመጡ፣ የአካባቢ ዘያቸውን ትተው ስለሚመጡ ለመልመድ ሲቸገሩ ነው የምናያቸው። እና አንዱ የስነ ልቦና ጭንቀታቸው ከፈተና ጋር ተያይዞ፣ ከአካባቢውን ከመልመድ ጋር ተያይዞ፣ እንደገና ደግሞ ሁኔታዎችን፣ አካባቢው ማለት የአየሩን ጸባይ ማለት ነው፣ ሰዎችን even ከመልመድ ጋር ተያይዞ እንደዚህ አካባቢውን የማስዋብና የመናፈሻዎቹ ከፍተኛ አገልግሎት ይሰጣሉ ብዬ አስባለሁ። በተለይ ለዩኒቨርሲቲ ተማሪዎች መሰረታዊ የሚባሉ ነገሮች አሉ። የማስታወስ ችሎታ፣ አሁን የዩኒቨርሲቲ ተማሪ ማስታወስ ካልቻለ እንደምታውቂው ከፍተኛ ውድቀት ያጋጥመዋል። በፈተና ላይ ወይም ደግሞ በትምህርቱ ላይ ስኬታማ ላይሆን ይችላል። የማስታወስ ችሎታ ጋር ተያይዘው ደግሞ የትኩረት የማነስ ችግሮችም አሉ። ትኩረት የማነስ ማለት ይሄ በእንግሊዝኛው attention የምንለው ማለት ነው። እና እነዚህን የትኩረትን መሰብሰብ የሚችሉት ልክ እንደዚህ አረንጓዴ አካባቢዎች ላይ ሲሆኑ፣ የማስታወስ ችሎታቸውንም የሚመልሱት፣ ራሳቸውንም የሚመረምሩት እዛው ላይ ሲሆኑ ነው። ራሳቸውን መመርመር ለምሳሌ ደባል ሱስ ካለባቸው ራሳቸው የሚመረምሩበት፣ በውጤታቸው በትምህርታቸው ውጤታማ ካልሆኑ ራሳቸውን የሚመረምሩበት፣ እኔ ራሴ ማን ነኝ ብለው ራሳቸውን የሚጠይቁበት ቦታ ከእንደዚህ አይነት አረንጓዴ ሲሆንና አረንጓዴ ካልሆነ ውጭ ያለው አንድ አይደለም። ጥናቶች የሚያሳዩትም እንደዛ ነው።
እንደ ዩኒቨርሲቲ ፍጹም የሆነ ለውጥ አምጥተናል። በአንድ አመት በቃ ተቀይሯል። ግቢው በጣም አምሯል። ባሰብነው ዲዛይን መሰረት እየሄደ ነው። አሁን የነበረንን ድክመት ማሻሻል፣ አንዳንድ ማሻሻያዎችን ከማድረግ በስተቀር ለውጥ አምጥተናል።
የአንድ አመት ቆይታችንን ገምግመን ዘጠኙንም ግቢዎች አወዳድረን ደረጃ ሁሉ አውጥተናል። ደረጃ በማውጣት ብቻ ሳይሆን በዚህ ሂደት ውስጥ የተሻለ አፈጻጸም ያሳዩትን ሰዎች ማበረታቻ ስራዎችን ሁሉ ሰርተናል። ከግምገማ አንጻር ደረጃ ሰጥተናል ማለት ቀዳሚ አለ፣ ተከታይ አለ፣ ወደ መጨረሻም የቀሩ አሉ ማለት ነው። ወደ መጨረሻ የቀሩት በአጋጣሚ ገና ግንባታቸው ያልተጠናቀቀ፣ የምድረ ግቢ ስራ ያልጨረሱ ናቸው። ለምሳሌ ሰላም ካምፓስ በአብዛኛው ግንባታ ላይ የሆነ ነው። አሁንም ያላለቁ ስራዎች አሉ። ጥበበ ግዮን ግቢያችን መጨረሻ የወጣው እሱ ነው። ስላልሰራ አይደለም። አጠቃላይ ግቢው እንደ አዲስ ግቢ ግንባታ ላይ ስለነበረ ነው። በዚህ ክረምት ያው የግንባታ ስራዎች ያለቁባቸው ቦታዎች በሙሉ ምድረ ግቢ የጽዳት ስራ ተሰርቶ በዚህ ክረምት የተከላ ስራ ይሰራል። እንግዲህ ክፍተቶቻችን እንሞላለን ማለት ነው። ለምሳሌ አንዳንድ ግቢዎች ምንም መሬት ባልቀረበት ሁኔታ ተክለው ጨርሰዋል።
ከዚህ በኋላ ምንድነው የምናደርገው? የበለጠ እነዚህ አንደኛ በደረጃ ወደ ኋላ የቀሩት የበለጠ ተወዳዳሪ የሚሆኑበት ሁኔታ ይመጣል ማለት ነው።
አረንጓዴ ማየታችን ብቻ ሳይሆን አረንጓዴ አካባቢዎችን ለማልማት የምናደርገው ሂደት ራሱ መሰረታዊ ጥቅም አለው። መሰረታዊ ጥቅም ማለት በሰውነታችን እንዲነቃቃ፣ ሁለተኛ ነገር ደግሞ የአካላዊ ጤንነታችን የጠበቀ እንዲሆን፣ መንፈሳዊ ደህንነታችን ይሄ spiritual well-being የሚባለው ማለት ነው እና ከራስሽ ጋር መገናኘት በነገራችን ላይ መንፈሳዊ ማንነትሽን ወይም ደግሞ መንፈሳዊ ግንዛቤሽን ከፍ ያደርጋል። የስነ አእምሮ ጤናሽን ለማስተካከል፣ ራሳችንን ለመዳሰስና ለመገንዘብ፣ ለመጠየቅ መሰረታዊ ነገሮችን ስለሚሰጡ የዩኒቨርሲቲ ማህበረሰባችን ተማሪዎቻችን ሊሆኑ ይችላሉ፣ መምህራንም ሊሆኑ ይችላሉ፣ የአስተዳደር ሰራተኞችም ሊሆኑ ይችላሉ እና በጋራ ውብ ማድረግ ላይ በሂደቱም ቢሆን በውጤቱም አንደኛ ውጤቱንም በውጤቱ ለመደሰት በሂደቱ ደግሞ አብረን የሂደቱ አካል እንድንሆን ጥሪ ማስተላለፍ ፈልጋለሁ። ከሚሰጠው የአካላዊና የስነ ልቦናዊ ጥቅም አንጻር
ይህንን ልምድ ለመቅሰም ብዙ ተቋማት መጥተዋል ወደኛ፣ ከመላው ሀገር ከውጭ ሀገርም እየመጡ አይተውታል። አንደኛው እንትን የባህር ዳር ከተማ አስተዳደር ነው። የባህር ዳር ከተማ አስተዳደር መጥቶ ካየው በኋላ ሙያዊ እገዛና አንዳንድ technical እገዛ እንድናደርግለት ፈልጎ ወደ ከተማው ገብተናል። በቅርብ ደግሞ ክልል ምክር ቤት ራሱ ዋናውን የመሰብሰቢያ አዳራሽ ዙሪያ ከጣና ከማን ነው ከአባይ ጎን ቀጥሎ ነው ያለው። እነሱም ለመስራት ሞክረው ባህር ዳር ዩኒቨርሲቲና ሌሎች ዩኒቨርሲቲዎችንም እንዲያግዟቸው ጠይቀው ወደዛም አሁን በቅርብ እንገባለን። ከተማችንን ለማገዝ ወደፊትም በሰፊው ለመግባት እያሰብን ነው። ከኛም አልፎ ብዙ ዩኒቨርሲቲዎች ይህንን ልምድ እየወሰዱ ወደ ራሳቸው ተቋም እየሰሩ ነው። እኛ የሙያ እገዛ፣ የማቴሪያል እገዛ እያደረግን ነው።
ይህንን አስፍተን ሞዴል ሆነን እንደ ዩኒቨርሲቲ ለሌሎችም ድጋፍ ማድረግ ይጠበቅብናል። የእኛን ዘላቂነትን መከታተልና ማሳደግ የኛ ኃላፊነት ነው የሚሆነው። እነዚህ ልምድ ያላቸው ሰዎች ግን እኛ ጋር ያለው ስራ ሲያልቅ የሚያቆሙ መሆን መቻል የለባቸው። ሌሎች ቦታዎች ላይ ሄደው ተቀጥረው እነሱ ህይወታቸው እንዲለወጥ፣ አካባቢውን እንዲቀይሩ፣ ይህንን ልምድ ደግሞ እንዲያሰፉት እንፈልጋለን። ከዚህ በኋላ የምንሰራው ስራ ይሆናል።
ሰራተኞቻችን የተሻለ ስልጠና አግኝተዋል። ከዚህ የሚጎላቸውን ሞልተን ደግሞ ወደ ሌሎች መስሪያ ቤቶች ወደ ከተማው ራሳቸውን እየቻሉ ገቢ የሚያገኙበትን ሁኔታ ሁሉ ማመቻቸት መቻል አለብን ማለት ነው። ምናልባት ሰሞኑን አይታችሁ ይሆናል፣ የባህር ዳር ዩኒቨርሲቲ አንድ ትልቅ አገራዊ ስብሰባ የሁሉም ዩኒቨርሲቲ ፕሬዝዳንቶችና ምክትል ፕሬዝዳንቶች የተገኙበት ትልቅ መድረክ ነበረን። በዚያ መድረክ ዩኒቨርሲቲዎች የወሰዱት አንድ ነገር ቢኖር የባህር ዳር ዩኒቨርሲቲ የምድረ ግቢ ውበት በትልቁ ተመስግኖ ታይቶ ተጎብኝቶ የሄደ ነው። ይሄ ማለት ምን ማለት ነው? እህት ዩኒቨርሲቲዎች ነገ ከነገ ወዲያ የእኛንም ምክር የእኛንም እገዛ የሚፈልጉበት ሁኔታ አለ ማለት ነው። የባህር ዳር ዩኒቨርሲቲ ስራ ለከተማው ብቻ አይደለም፣ ለሌሎች ተቋማትም የሚተርፍበትን ሁኔታ እስካመቻቸን ድረስ ሰራተኞቻችን እንግዲህ ከኃላፊዎች ጀምሮ በዚህ እገዛ ውስጥ ትልቅ ኃላፊነት የበለጠ ስራ እንደሚመጣ ታሳቢ እናደርጋለን እና ከምንም በላይ ማየት ማሳየት የምንፈልገው ባህር ዳር ዩኒቨርሲቲ ከሌሎች መስሪያ ቤቶች እንደ እውቀት ተቋም በልዩነት መታየት አለበት። በሁሉም ዘርፍ ማለት እችላለሁ። አንዱ ምድረ ግቢ ነው። ይሄን አሳይተን እና በማገዝ በተለይ ደግሞ ከተማው ላይ ለምሳሌ የባህር ዳር ከተማን እንዲስሩ ብለን አሳይተን ብቻ ምንተወው ሳይሆን ሰርተን ማሳየት እንፈልጋለን። ከግቢ ውጭ ከፖሊፔዳ ኮሪደር የሚለው የዩኒቨርሲቲ መንደር ነው። ይሄ ከፖሊፔዳ ያለው ትልቁ መንገድ እውነቱን ለመናገር የከተማው መንገድ ነው ብለን አናምንም። ምክንያቱም የኛ ማህበረሰብ ወደ 20 ሺህ እና ከዚያ በላይ የሆነ ማህበረሰብ የሚጠቀምበት መንገድ ነው። ይህንን መንገድ የብስክሌት መስመር ባለው መልኩና ዘመናዊ በሆነ ውብ በሆነ መልኩ ሰርተን ሁላችንም የከተማ ህዝቡም የዩኒቨርሲቲ ማህበረሰብም እንዲጠቀምበት እንፈልጋለን። የ2015 ትልቁ እቅዳችንና ከ60ኛ ዓመታችን ጋር አያይዘን ይህንን መንገድ እናስመርቃለን ብለን ተስፋ እናደርጋለን። ይህን መንገድ በዚህ መልክ አሳየን ማለት ደግሞ የከተማ አስተዳደሩ ሌሎች መንገዶችንም በዚህ መልኩ ምናልባትም በተሻለ መልኩ እንዲሰራ ማሳያ ይሆናል ብለን እናስባለንና ቀጣይ ሂደቱ ከዚህ በላይ መስራት እንዳለብን የሚያሳይ ነው።
ውድ ውድ ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን እንደተከታተላችሁት እንግዲህ የባህር ዳር ዩኒቨርሲቲ በግቢው ውበት ላይ እየሰራቸው ያሉትን ስራዎች ነው ወደ እናንተ ያደረስነው። በየአካባቢያችን ውብና ጽዱ ስፍራ እንዲኖር እንግዲህ የሁላችንንም ትብብር ይጠይቃል። እስከዳር ጥላሁን ከዝግጅቱ ጋር አብሬያችሁ ቆይታ አድርጊያለሁ። እስከ ሳምንት ሰላም ቆዩን።